በትረ ሃይማኖት በሚለው መጽሐፋቸው ቀሲስ ዶክተር መዝገቡ ካሳ ፈለቀ በ2010 ዓመተ ምህረት በጻፉት 337 ገጽ ላይ የእመቤታችን ከጥንተ አብሶ ነፃ መሆን በሚል ርዕስ እንዲህ ይገልጹታል። ነገረ ክርስቶስን ስናነሳ ወይም ቃል ሥጋ መሆኑን ወይም መለኮት ከትስብእት ጋር መዋሃዱን ስንገልጽ ነገረ ማርያምን መመልከት ግድ ይለናል። ክርስቶስ የሕያው እግዚአብሔር ልጅ መሆኑን ስንመሰክር ፍጹም ሰው መሆኑን ወይም የድንግል ማርያም ልጅ መሆኑን አብረን እየገለጽን ነው። የእግዚአብሔር ቃል የሥጋን አካልና ባህሪ የተዋሃደው ከድንግል ማርያም በመወለዱ ነውና። የእግዚአብሔር ቃል ከድንግል ማርያም ሥጋን የነሳበት መንገድ ሁለንተናዊ ድርጊት እውን የሚሆንበት ተፈጥሯዊ መንገድ ተከትሎ ነው። የሰው ሕሊና የሚጀምረው በጽንሰት ጊዜ እንደሆነ ሁሉ ቃል ከሥጋ ጋር የተዋሃደውና በእውነት ሕልውና የተገለጠው በድንግል ማርያም ማኅፀን በጽንሰት ጊዜ ነው። ቤተ ክርስቲያን በምስጢረ ሥጋዌ ትምህርት የእግዚአብሔር ቃል ሥጋን በመንሳቱ የእውነት ፈቃድ ከመለኮት ፈቃድ ጋር መዋሃዱን ብቻ ሳይሆን የፍጡር ሕይወት ከፈጣሪ ሕይወት ጋር ተዋርሰው የተገለጹበት ልዩ ሁለወናዊ ድርጊት መሆኑን ትመሰክራለች። የፍጡር ሕይወት ከፈጣሪ ሕይወት ጋር ለመዋሃድና አንድ ለመሆን ምክንያት የሆነችው እመቤታችን ቅድስት ድንግል ማርያም ናት። ቅዱስ ዮሐንስ ዘደማስቆ የአምላክ እናት የሚለው ስም እግዚአብሔር በዓለም ውስጥ ያደረገውን የማዳን ሥራ ታሪክ ሁሉ የያዘ ነው በማለት ይገልጻል። በአምላክ እናት በቅድስት ድንግል ማርያም አማካኝነት መለኮት ከትስብእት፣ መንፈሳዊ ከቁሳዊ፣ ሰማያዊ ከምድራዊ ጋር አንድ መሆን ችሏልና። እመቤታችን ለመልአኩ ለቅዱስ ገብርኤል እንደ ቃለ ይሁንልኝ በማለት የሰጠችው መልስ አምላክ ሰው ይሆን ዘንድ የሰው ልጆችን ሁሉ ወክላ ፈቃዷን መስጠቷን ከመግለጽም በተጨማሪ ሕሊናዋ፣ አንደበቷ፣ ተግባሯ ከመጀመሪያ ሕያዋን ፍጹም በተቃራኒ የሚገኝ መሆኑን በግልጽ ያሳየናል። እዚህ ላይ ነው እመቤታችን ቅድስት ድንግል ማርያም ከተፈጥሮ ባህርያዊ አስገዳጅነት በእርግጥ ነፃ መሆኗን የምንናገረው። እመቤታችን ከተፈጥሮ ባህርያዊ አስገዳጅነት ነፃ ናት ማለት በሌላ አገላለጽ ከአዳምና ሔዋን የውርስ ኃጢአት ወይም ከጥንተ አብሶ ነፃ ናት ማለታችን ነው። ከነገረ ድኅነት እይታ አኳያ እመቤታችን ከውርስ ኃጢአት ነፃ መሆኗን የምንናገረው ነፃ ፈቃዷን ያለምንም ያለማንም አስገዳጅነት ከእግዚአብሔር ፈቃድ ጋር ፍጹም አንድ እንዲሆን የማድረጓን ነገር በመመርመር ነው። ከላይ እንደገለጽነው አዳምና ሔዋን ነፃ ፈቃዳቸውን ለአመፅና ትእዛዝ ለመተላለፍ በመጠቀማቸው ለውድቀት ምክንያት ሆነዋል። ዳግሚት ሔዋን ድንግል ማርያም ደግሞ በትሕትናና በመታዘዝ ነፃ ፈቃዷን ከእግዚአብሔር ፈቃድ ጋር አንድ በማድረግ የመዳን ምክንያት ሆናለች። ነፃ ፈቃዷ ከእግዚአብሔር ፈቃድ ጋር ፍጹም አንድ ሆኗል ስንል የሕሊና ድንግልናዋን ወይም የልቦና ንጽሕናዋን መናገራችን ነው።
የሕሊና ድንግልና ወይም የልቡና ንጽሕና ማለት ለሰውነት ተፈጥሯዊ ፍላጎት ወይም ባህርያዊ ምኞት ፍጹም ሳያዘነብል የተገኘ ማንነት ማለት ነው። ይህም ጌታችንን ከወለደች በኋላ ብቻ ሳይሆን ከመውለዷም በፊት የነበራት ማንነት ነው። ሰው ከተግባራዊ ኃጢአት ቢጸዳ ከመናገር ኃጢአት አይጸዳም። ከመናገር ቢጸዳ ኃጢአትን ከማሰብ አይጸዳም። ከማሰብ ኃጢአት ከጸዳ ግን ከመናገርና ከመስራት ኃጢአትም ይጸዳል። ድንግል ማርያምን ልዩ የሚያደርጋት ከሐልዮ፣ ከነቢብና ከገቢር ኃጢአት ንጹሕ መሆኗ ነው። ይህ ምን ማለት እንደሆነ፣ ወይን እንዴት ሊሆን እንደቻለ በጥቂቱ ለማስረዳት እንሞክር። አዳም በእግዚአብሔር መልክ ስለተፈጠረ የወደደውንና የፈቀደውን ማድረግና መሆን የሚያስችል ነፃ ፈቃድ ነበረው። ነፃ ፈቃዱን ተጠቅሞ አትብላ ከተባለው ዛፍ ፍሬ በመብላት ከእግዚአብሔር ፈቃድ ተለየ። ስለሆነም እግዚአብሔርን የሚመስል ሕልውናውን የሚገነቡ ባህርያዊ ኃይላት የሚገለጹበት ተግባር ከሕይወት መንገድ ይልቅ ወደ ተገኘበት ምድር ወደ ሞት መንገድ የሚወስዱት ሆኑ። አዳም ሕይወትን ከግንኙነታዊነትና ከኅብረታዊነት መንገድ አውጥቶ ወደ ኩላዊ መኖር፣ በራስ ሕግ ወደ መተዳደር፣ ተፈጥሯዊ ሕልውና ለወጣት በራስ ሕግ ወደ መኖር ለወጣት። በራስ ሕግ ወደ መኖር የተለወጠ ባህሪ፣ ፈቃድና ዓላማ ሕይወትን በሥጋ ስለማቆየት ብቻ ሲል የሚያስብና የሚሠራ ነው። ሰው ለደመ ነፍሳዊ ፈቃድ ተገዢ ስለሆነ ዓለማዊ በምድር ለመኖር፣ ፍጥረትን ለመግዛት፣ በዓለም የሚቆይበትን ዕድሜ ለማራዘም ብቻ ነው። ሥጋዊው እና ምድራዊ ባህሪው የራሱ ሕግ ነው። ከተፈጥሯዊ ማንነቱ ጋር ብቻ በሚስማማ መልክ መኖር ስለሚፈልግ የባህሪ ኃይላት መቆጣጠሪያቸውና መገለጫቸው ከሆነው ከአካላዊ ነጻነት ጋር አንድ ሆኑ። በዚህም ምክንያት አካላዊ ኃይላት በግዴታ በራሳቸው የሕልውና ዓላማ ሆኑ። በውጤቱም አካላዊ ሕልውና ለሥጋዊ ባህሪ ወይም ለምድራዊ ተፈጥሮ ተገዢ ሆነ። ይህም የፍጡር የመጨረሻ ተፈጥሯዊ ግዴታ የሆነውን ሞት አስከተለ። ስለሆነም ከውድቀት በኋላ የሰው ልጅ ባህሪው ለፈራሽነት አካሉ ለግላዊነት፣ ፈቃዱ ለሥጋዊነት የተገዛ ስለሆነ ከመለኮታዊ አካል ባህሪና ፈቃድ ጋር አንድ መሆን የሚችልበት አቅም የለውም። ከውድቀት በኋላ ሰው ለኃጢአት የሚያዘነብል ማንነት የሚገኝ ነው። ስለሆነም ያለምንም ተጽዕኖ በራሱ የሰውነት ባህሪ ተመርቶ ንጹሕ የሰውነት ፈቃዱን መግለጽ አይችልም። በውድቀት ምክንያት የሰው ልጅ ከእግዚአብሔር ወይም ከእውነተኛ ማንነት ተለይቶ በራሱ ፈቃድ ራሱን መምራት ወደማይችል ምንነት ስለተሻገረ ከሙሉ ሰውነት ጎድሏል። የእግዚአብሔር ቃል የሚዋሃደውና አንድ የሚሆነው ግን በራሱ አካላዊና ባህርያዊ ማንነት ከሚገኝና የኃጢአት ተጽዕኖ ከማያዘነብል ፈቃድ ጋር ወይም ከፍጹም ሰውነት ጋር ነው። መለኮት የሚዋሃደው ሥጋ አዳምና ሔዋን ትእዛዝ ከመተላለፋቸውና ከመውደቃቸው በፊት ከነበረው የሰውነት ማንነት ጋር ነው። አዳምና ሔዋን ከውድቀት በፊት የነበሩበት ማንነት ከምንም አይነት ተጽዕኖ ነፃ የሆነ፣ ባላቸው ነፃ ፈቃድ የወደዱትን መምረጥ የሚችሉበት ወይም ሙሉ ለሙሉ እግዚአብሔርን በሚመስል መልክ የተገኘ የፍጹም ሰውነት ማንነት ነበር። ለዚህ ነው ቤተ ክርስቲያን ምስጢራዊ ግንኙነታቸውን ስትመለከት ክርስቶስን ዳግማዊ አዳም፣ እመቤታችንን ዳግሚት ሔዋን ብላ የምትጠራቸው።
ሥግው ቃል ክርስቶስ ዳግማዊ አዳም ነው ስንል ክርስቶስ በበደለውና በወደቀው አዳም ማንነት ተገኘ ማለታችን ሳይሆን ያለ በደልና ያለ ውድቀት ፍጹም አዳምን መሆኑን መናገራችን ነው። እመቤታችንንም ዳግሚት ሔዋን ስንል በሰይጣን የታለለችውና ትእዛዝ የተላለፈችውን ሔዋን ሆና ተገኘ ማለታችን ሳይሆን ያለ ነውርና ያለ እድፍ ፍጹም ሔዋንን ሆነች ማለታችን ነው። በሌላ አገላለጽ ክርስቶስን ዳግማዊ አዳም ስንል እርግማን ካላገኛት፣ እሾህና አሜከላ ከማይበቅልባት ከንጹሕ ምድር የተገኘውን አዳምን ሆነ ማለታችን ነው። ክርስቶስ በአንደበቱ ሐሰት በሰውነቱ እድፈት የሌለበት ንጹሕ ባሕርይ ነውና፣ በዚህ አንጻር እመቤታችን ድንግል ማርያም ዳግሚት ሔዋን ናት ብለን የምንናገረው ከአዳም ኅቱም ገቦ የተፈጠረች፣ አዳም ሴት ትሁን ብሎ የሰየማት፣ ሕይወቴ ብሎ የጠራት፣ ከመሳሳቷ በፊት በንጽሐ ባሕርይ የነበረችውን ሔዋንን ማለታችን ነው። ድንግል ማርያምም ቅዱስ ገብርኤል እንደመሰከረው ከሴቶች ሁሉ የተለየች መርገመ ሥጋ መርገመ ነፍስ የሌለባት ንጽሕት ናትና ቅዱስ ኤፍሬም በውዳሴው አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ በውስጧ ዘር ያልተዘራባት እርሻ አንቺ ነሽ እንዳለ ገበሬ ያላያት ማረሻ ያልዞረባት እርሻ ወይም ያለ ወንድ ዘር ጸንሳ የተገኘች ናት እመቤታችን ናት። እግዚአብሔር በዕለተ ሠሉስ ለምግበ ሥጋ ወነፍስ የሚሆኑ አዝርዕትን ምድር ታብቁል ባለ ጊዜ የእግዚአብሔር ቃል ከአፈር ጋር ብቻ ተዋሕዶ ከኅቱም ምድር ሕልውና እንደተገኘ በእመቤታችንም ከኅቱም ድንግልናዋ ቃል ከሥጋ ጋር ተዋሕዶ ለሰው ልጆች ሁሉ የሕይወት መብልና መጠጥ የሚሆን ክርስቶስ ተገኝቷል። በዕለተ ሠሉስ እጽዋት አዝርዕትና አትክልት ምድር ከመረገሟ እሾህና አሜከላ ከማብቀሏ በፊት ፈርተው እንደተገኙ ሁሉ ድንግል ማርያምም ከሥጋና ከነፍስ መርገም ነፃ በሆነ ማንነት ዕፀ ሕይወት ክርስቶስን አቅፋ ተገኝታለች። ስለሆነም በመጀመሪያ ሔዋን ኃጢአት ውድቀትና መርገም አገኘን። በዳግሚት ሔዋን በእመቤታችን ግን ኃጢአታችን ተወገደ፣ ከውድቀት ተነሳን፣ መርገማችን ተሻረ። በንጽሐ ባሕርይ የነበረችው የመጀመሪያ ሔዋን ያለምንም አስገዳጅነት በፈቃዷ በእባብ ሰውነት የአናጋሪነት የዲያብሎስን ቃል ሰማች። ወደ ተተከለው ዛፍ በምኞት ተመልክታ አምላክ መሆንን ፈለገች። ከፍሬው በልታ ለአዳምም ሰጥታ ለውድቀት ምክንያት ሆነች። ዳግሚት ሔዋን እመቤታችንም ያለምንም ባሕርያዊ አስገዳጅነትና ያለማንም ተጽዕኖ በፈቃዷ የመልአኩን ቃል ይሁንልኝ ብላ ተቀበለች። ከመንፈስ ቅዱስ እንደምትጸንስ እየነገራትና በድንግልና ጸንሳ አምላክን እንደምትወልድ እያወቀች በፍጹም ትሕትና የራሷን የጌታ ገረድ ብላ ጠራች። ራሷን የጌታ ገረድ ብላ ጠራች። የሕይወት ፍሬ ክርስቶስን ወልዳ ለዓለም መዳን ምክንያት ሆነች። እናቷ ቅድስት ሐና ድንግል ማርያምን በመውለድ ማኅፀኗ ከመሃንነት ፍሬ ወደ ማፍራት እንደተሻገረ ድንግል ማርያም የእግዚአብሔርን ቃል በመውለዷ ከጽድቅ ፍሬ መሃን ሆኖ የነበረ የሰው ልጅ ባሕርይ የመንፈስ ቅዱስን ፍሬ ወደ ማፍራት ተሻገረ። በእመቤታችን መወለድ ምክንያት የመሃንነትና የፍሬ አልባነት በር ሲዘጋ፣ እመቤታችን ጌታን በመውለዷ ምክንያት የድንግልና የቅድስና የንጽሕና ፍሬ ማፍራት የሚቻልበት በር ተከፈተ። ድንግል ማርያም ባሕርያዊ ኃይሏን የፈቃዷና የእናትነት ከእግዚአብሔር ሕይወት ጋር ለማጋራት የሚገባት ሆና ስለተገኘች ፈቃዷን ከእግዚአብሔር ፈቃድ ጋር አንድ አድርጋ የእግዚአብሔር እናት ሆነች። እዚህ ላይ የሚነሳው ጥያቄ ድንግል ማርያም በውድቀት ዘመን ውስጥ የውርስ ኃጢአት ካለፈባቸው ወላጆቿ ተወልዳ እንዴት ወደ ኃጢአት ከሚያዘነብል ባሕርይ ነፃ መሆን ትችላለች የሚል ነው የመናፍቃኑ የተሐድሶው ጥያቄ። በ17ኛው መቶ ክፍለ ዘመን የሚታወቀው የሮቶዊ ጳጳስ ቅዱስ ዲሜጥሮስ ምናልባት አንድ ሰው የእግዚአብሔር ቃል ወደ ምድር ለመውረድ፣ ሥጋን ለመዋሃድ፣ የሰው ልጅን ለማዳን ለምን ዘገየ ብሎ ሊጠይቅ ይችላል። ነገር ግን ከስድስተኛው ሚሊኒየም አጋማሽ ከ5500 ዓመት በፊት ከአዳም ውድቀት ጀምሮ በሰውነቷ በመንፈስ ንጹሕ የሆነች ድንግል ማግኘት አልተቻለም ነበር። እንደዚህም በመንፈሳዊና በአካላዊ ንጽሕና ወይም በሕሊና በሥጋ ድንግል የሆነች ቤተ ክርስቲያንና የመንፈስ ቅዱስ ቤተ መቅደስ ለመሆን የሚገባት ሆና የተገኘች አንድ ብቻ ነበረች በማለት ለአምላክ እናትነት የምትገባ ሴት እስከምትገኝ ድረስ እግዚአብሔር ዓለምን ለማዳን እንደዘገየ ይገልጻል። ስለሆነም በብሉይ ኪዳን መጻሕፍት በተከታታይ የታሪክ ሂደት ውስጥ እግዚአብሔር የመረጣቸው፣ የቀደሳቸውና ያከበራቸው የነበሩ አባቶች በአዳምና ሔዋን ዓመፅና በደል ምክንያት ያደፈውን የሰውን ባህሪ የማጽዳት ሂደቶች ነበሩ። የኖህ መለየት፣ የአብርሃም መጠራት፣ የሕዝበ እስራኤል መመረጥ፣ የይሁዳ ነገድ መክበር፣ የዳዊት ቤት መባረክ፣ በዘመነ ሙሴ የእግዚአብሔርን ሕዝብ ወደ ንጽሕና ቅድስና የሚመራ ሕግ መሰራት፣ ለተመረጡ ዘሮች ይፈስ የነበረው የእግዚአብሔር ረድኤት እያንዳንዱ ድርጊት የሰውነት ባህሪ ከመለኮታዊ ባህሪ ጋር አንድ እንዲሆን በበደልና በኃጢአት ያደፈ የሰው ዘርን የሚያጸዳ ሂደት ነበር። የረከሰና ያደፈ የነበረ የሰው ባህሪ ታጥቦ ጸድቶ በመጨረሻ እመቤታችን ድንግል ማርያም እንደ ወርቅ ፍልቃቂ በውስጥ በአፍአ በሐልዮና በገቢር ንጽሕት ሆና የአምላክ እናት ለመሆን የምትገባ ሆና ተገኘች። ስለዚህ እመቤታችን የአዳምና የሔዋን ዘር ናት ስንል እንደ ማንኛውም የሰው ልጅ ለምድራዊ ሐሳብና ለሥጋዊ ፈቃድ ባህርያዊ አስገዳጅነት ተገዥ ናት ማለት ሳይሆን ከውድቀት በፊት የፈቀደችውን በነጻነት ማድረግ ትችል እንደነበረችው እንደ ሔዋን አይነት ማንነት ላይ ነበረች ማለታችን ነው። ከላይ የአምላክ ሰው የመሆን ምስጢር ከማንኛውም ባህርያዊ ቅድመ ውሳኔ ነፃ የሆነ የእግዚአብሔርና የሰው ፈቃድ ውህደታዊ ድርጊት ነው ብለናል። እመቤታችንም ከውጭ ሌላ የሚያስገድድ መለኮታዊ ኃይል ተጽዕኖ ሳይፈጥርባት ወይም በውድቀት ምክንያት ወደ ሥጋ ፈቃድና ኃጢአት የሚያዘነብል ባህሪ ሳይጫናት ነፃ በሆነ ማንነት ለተዋሕዶ ፈቃዷን እንደሰጠች አይተናል። ሰው እንደመሆኗ ከውድቀት በፊት አዳምና ሔዋን ዕፀ ሕይወትን ወይም ዕፀ በለስን መምረጥ የሚችሉበት ነፃ ፈቃድ እንደነበራቸው በተፈጥሮ ወደ ግለኝነት ወይም ወደ ኅብራዊነት ወይ ወደ አመፀኝነት ወይም ወደ መታዘዝ፣ ራስን ከፍ ወደ ማድረግ ወይም ወደ ትሕትና መምረጥ የሚችል ባህሪ ነበራት። ድንግል ማርያም የመጀመሪያ ሔዋን የሄደችበትን ተፈጥሯዊ ወይም የባህርያዊ ፍላጎት፣ ፈቃድ ወይም ምኞት መንገድን አልተከተለችም። ይልቁንም በተቃራኒ የመለኮታዊ ወይም የመንፈሳዊ ፍላጎት፣ ፈቃድ ወይም ምኞት መንገድን መረጠች እንጂ። እመቤታችን ጥንተ አብሶ አለባት ብለው የሚከራከሩ አንዳንድ ወገኖች ከተግባራዊ ኃጢአት ነፃ መሆኗን ተቀብለው ከውርስ ኃጢአት ነፃ አይደለችም ብለው ይናገራሉ። ይህ ግን እርስ በርሱ የሚቃረን አመለካከት ነው። ምክንያቱም ተግባራዊ ኃጢአተኛነት በውርስ ወይም በዘር በደለኛ ሆኖ ከመገኘት የሚመጣ ነው። እመቤታችን ከገቢር ኃጢአት ነፃ ናት ካልን በተዘዋዋሪ በዘር የወረሰችው በደል አለመኖሩን እየተናገርን ነው። በዘር ወይም በባህሪ ሳይኖር በተግባር የሚገለጽ ኃጢአት የለምና። እመቤታችን ግን ጠቢቡ ሰሎሞን ኵለንታኪ ሠናይት እንተ ኀቤየ አልብኪ ነውር ምንተሂ ላዕሌኪ፣ ወዳጄ ሆይ ሁለንተናሽ ውብ ነው፣ ምንም ነውር የለብሽም፣ መኃልይ ምዕራፍ 4 ቁጥር 7 በማለት እንደተናገረው ኃጢአትን ከማሰብ፣ ከመናገር፣ ከመፈጸም ነፃ ናት። ስለሆነም በራሷ ነፃነት ተመርታ ፈቃዷን ከመለኮት ፈቃድ ጋር አንድ ለማድረግ ለእግዚአብሔር መታዘዝን መረጠች። ሔዋን የአዳም ረዳት እንደሆነች ተፈጠረች። በፈቃዷ ግን በጽድቅ ሕይወት ልታግዘው አልቻለችም። ድንግል ማርያም የእግዚአብሔር ረዳት እንድትሆን ተፈጠረች። በፈቃዷ ከእግዚአብሔር ዓለምን የማዳን ሥራ ጋር ተባበረች። የፈጣሪ እናት በመሆን ድንግል ማርያም የሰው ባሕርያዊ ውስንነት መሸነፍ ፍጡር በመሆኑ ምክንያት ለተፈጥሯዊ ሥርዓት እንዲገዛ የሚያደርገው ግላዊ የራስ ሕግ መወገድ እንደሚችል አሳየች። እመቤታችን ለመዳናችን ምክንያት የሆነች ብቻ ሳይሆን ራስን በራስ ሕግ እየመራና ሰብአዊ ሕልውናን በምድራዊ ሕይወት ብቻ እያስገዛ ከሚኖር ማንነት በተቃራኒ ከእግዚአብሔርና ከባልንጀራችን ጋር በአካላዊ ግንኙነትና በኅብረታዊ ሕልውና መኖር እንደምንችል ምሳሌያችን ሆነች። ስለሆነም የእግዚአብሔር ቃል ጽንሰት የተከናወነው ያለምንም ባሕርያዊ አስገዳጅነት ወይም ምንም አይነት ለምኞት፣ ለስሜትና ለሥጋዊ ደስታ ተገዥ ባልሆነ ማንነት ነው። ምክንያቱም በእመቤታችን የእናትነት ባሕርያዊ ኃይል ከግላዊና ከተፈጥሯዊ ተግባር ወደ አካላዊ የነጻ ፈቃድ እውቀት ለእግዚአብሔር የመታዘዝና ራስን የማቅረብ ድርጊት ተለውጧልና። በተጨማሪም ቤተ ክርስቲያን የእግዚአብሔር ቃል ከእመቤታችን ሥጋን ብቻ ሳይሆን እንደ ማንኛውም የሰው ጽንስ ነፍስንና መንፈስን እንደ ተዋሃደ ታስተምራለች። የእግዚአብሔር ቃል የሰውነት ባሕርይ ከሚገለጽባቸው ወይም ሁሉም የሥጋ የነፍስና የመንፈስ ኃይላት ከሚከናወኑባቸው ነገሮች ሁሉ ተዋህዷል። እመቤታችን በራሷ ሕይወት ፍጥረትን ከፈጣሪ ጋር አንድ አድርጋለች። ድንግል ማርያም ባሕርይን በሚቃረን በራስ ሕግና ለሞት በሚያበቃ መንገድ ሳይሆን ባሕርይን ከሚሻገር መለኮት ጋር በመሳተፍና ዘለዓለማዊ ሕይወትን እውን በማድረግ ተፈጥሮ እንዲታደስ ያደረገች አዲሷ ሔዋን ናት። እመቤታችን የሕልውና ሙላት ማግኘት የሚቻልባት መግቢያ ስለሆነች ማንኛውም የእግዚአብሔር ፍጥረት ሁሉ በእመቤታችን በኩል ወደ እውነተኛ ሕይወት የሚወስደውን መንገድ ያገኛል። በእመቤታችን የመላእክት ነገድ፣ የሰው ዘር ሳይቀር ሁሉም ፍጥረታት ይደሰታሉ። ፍጥረት ሁሉ የታደሰው በእመቤታችን ሰውነት ስለሆነ እመቤታችንን ለመግለጽ ፍጥረታት ሁሉ ምሳሌ ይሆናሉ። አባ ሕርያቆስ ኦ ድንግል በመኑ በአምሳለ መኑ ናስተማስለኪ፣ ድንግል ሆይ በማንና በምን ምሳሌ እንመስልሻለን ማለቱ ፍጥረትን ሁሉ ብንዘረዝር በምሳሌነት እመቤታችንን መግለጽ ስለሚችሉ ነው። እመቤታችን ሰማይ አፍርታ የተገኘች፣ ምድር ያልተፈለፈለች ተራራ፣ የሕይወት ውሃ ለተጠሙ መጠጥ የሰጠቻቸው አለት፣ ያበበች ማኅፀን፣ ድህነት ያበቀለች እርሻ ወዘተ ናት። የራሷ ፈቃድ የሕልውና ፍጻሜና በአጠቃላይ የፍጥረትን ዓላማ ስለመለሰውና ስላስተካከለው ለፍጥረት ሁሉ የመኖር ትርጉምና ተስፋ ሰጠችው። ስለሆነም በድንግል ማርያም ማኅፀን የተፈጠረ ባሕርያዊ ኃይል ከፈጣሪ የሕይወት ኃይል ጋር አንድ ሆኗል። ስለዚህ እስካሁን እየተመለከትን በመጣነው ነገረ መለኮታዊ እይታ እመቤታችን ጥንተ አብሶ የለባትም ስንል እንዲሁ የአምላክ እናት ስለሆነች በዚህ መልክ መገለጽ የለባትም። ወይም ንጹሕ አምላክ በንጹሕ ባሕርይ ውስጥ ነው የሚያድረው ከሚል መነሻነት ብቻ ሳይሆን የሔዋን ልጅ ሳለች በተፈጥሮ ያላትን ነጻ ፈቃድ ከሔዋን በተቃራኒ ለእግዚአብሔር ፈቃድ በማስገዛቷ፣ በሔዋን ባሕርይ ሳለች በሔዋን ግብር ያልተገኘች መሆኗን እየተናገርን ነው። እመቤታችን ከክርስቶስ ዓለምን የማዳን ስፍራ ጋር የነበራት ተሳትፎ የታወቀው ፈቃደኛ በመሆኗ ብቻ ሳይሆን በማስተማር ዘመኑ ሳትለይ መከራውንና ስቃዩን ጭምር በመካፈል ነው። ወለኪሰ ይበውእ ውስተ ልብኪ ኲናተ ኑፋቄ ከመ ይክሥት ሕሊና ልቦሙ ለብዙኃን። ባንቺ ግን በልብሽ የሚከፋፍል ፍላጻ ይገባል የብዙዎችን ሐሳብ ይገልጽ ዘንድ፣ የሉቃስ ወንጌል ምዕራፍ 2 ቁጥር 35 ብሎ ስምዖን ትንቢት እንደተናገረ መስቀል ላይ ተቸንክሮ ጎኑ በጦር ሲወጋ የእርሷም ሰውነት አብሮ ይቆስል፣ ልቧም አብሮ ይደማ ነበር። ምእመናን ከአምላክ እናት አማላጅነት ሽተው ሲጠይቁ በፍርድ ቤት እንዳለው አይነት ሕጋዊ አስታራቂነት ፈልገው ሳይሆን የእነርሱ ብቁ ያይደለ ፈቃድ በእርሷ ሕይወት በሚስጥርና የሥግው ቃል አዳኝ ፍቅርን በተቀበለ ንጹሕ ፈቃዷ እንዲታቀፍ መጠየቃቸው ነው። ስለዚህ ቃል ከእመቤታችን በነሳው ሥጋ አማካኝነት አምላክ ሰው ሆነ፣ ሰው አምላክ ሆነ እንላለን። ሦስቱ የሥላሴ አካላት በፈቃድ አንድ ስለሆኑ የቃል ሥጋ መሆን የአብና የመንፈስ ቅዱስም ፈቃድ ነው። ነገር ግን ወልድ ከአብና ከመንፈስ ቅዱስ ጋር በባሕርይና በፈቃድ አንድ ስለሆነ በወልድ አማካኝነት አብና መንፈስ ቅዱስ ሥጋን ተዋህደዋል ማለት አይደለም። ሦስቱ አካላት በመለኮትና በባሕርይ አንድና የሚተካከሉ ቢሆኑም ከአንድነቱና ከመተካከሉ በላይ ለተመረጡ ዘሮች ይፈስ የነበረው የእግዚአብሔር ረድኤት እያንዳንዱ ድርጊት የሰውነት ባሕርይ ከመለኮታዊ ባሕርይ ጋር አንድ እንዲሆን በበደልና በኃጢአት ያደፈ የሰው ዘርን የሚያጸዳ ሂደት ነበር። የረከሰና ያደፈ የነበረ የሰው ባሕርይ ታጥቦ ጸድቶ በመጨረሻ እመቤታችን ድንግል ማርያም እንደ ወርቅ ፍልቃቂ በውስጥ በአፍአ በሐልዮና በገቢር ንጽሕት ሆና የአምላክ እናት ለመሆን የምትገባ ሆና ተገኘች። ስለዚህ እመቤታችን የአዳምና የሔዋን ዘር ናት ስንል እንደ ማንኛውም የሰው ልጅ ለምድራዊ ሐሳብና ለሥጋዊ ፈቃድ ባሕርያዊ አስገዳጅነት ተገዥ ናት ማለት ሳይሆን ከውድቀት በፊት የፈቀደችውን በነጻነት ማድረግ ትችል እንደነበረችው እንደ ሔዋን አይነት ማንነት ላይ ነበረች ማለታችን ነው። ከላይ የአምላክ ሰው የመሆን ምስጢር ከማንኛውም ባሕርያዊ ቅድመ ውሳኔ ነፃ የሆነ የእግዚአብሔርና የሰው ፈቃድ ውህደታዊ ድርጊት ነው ብለናል። እመቤታችንም ከውጭ ሌላ የሚያስገድድ መለኮታዊ ኃይል ተጽዕኖ ሳይፈጥርባት ወይም በውድቀት ምክንያት ወደ ሥጋ ፈቃድና ኃጢአት የሚያዘነብል ባህሪ ሳይጫናት ነፃ በሆነ ማንነት ለተዋሕዶ ፈቃዷን እንደሰጠች አይተናል። ሰው እንደመሆኗ ከውድቀት በፊት አዳምና ሔዋን ዕፀ ሕይወትን ወይም ዕፀ በለስን መምረጥ የሚችሉበት ነፃ ፈቃድ እንደነበራቸው በተፈጥሮ ወደ ግለኝነት ወይም ወደ ኅብራዊነት ወይ ወደ አመፀኝነት ወይም ወደ መታዘዝ፣ ራስን ከፍ ወደ ማድረግ ወይም ወደ ትሕትና መምረጥ የሚችል ባህሪ ነበራት። ድንግል ማርያም የመጀመሪያ ሔዋን የሄደችበትን ተፈጥሯዊ ወይም የባሕርያዊ ፍላጎት፣ ፈቃድ ወይም ምኞት መንገድን አልተከተለችም። ይልቁንም በተቃራኒ የመለኮታዊ ወይም የመንፈሳዊ ፍላጎት፣ ፈቃድ ወይም ምኞት መንገድን መረጠች እንጂ። እመቤታችን ጥንተ አብሶ አለባት ብለው የሚከራከሩ አንዳንድ ወገኖች ከተግባራዊ ኃጢአት ነፃ መሆኗን ተቀብለው ከውርስ ኃጢአት ነፃ አይደለችም ብለው ይናገራሉ። ይህ ግን እርስ በርሱ የሚቃረን አመለካከት ነው። ምክንያቱም ተግባራዊ ኃጢአተኛነት በውርስ ወይም በዘር በደለኛ ሆኖ ከመገኘት የሚመጣ ነው። እመቤታችን ከገቢር ኃጢአት ነፃ ናት ካልን በተዘዋዋሪ በዘር የወረሰችው በደል አለመኖሩን እየተናገርን ነው። በዘር ወይም በባህሪ ሳይኖር በተግባር የሚገለጽ ኃጢአት የለምና። እመቤታችን ግን ጠቢቡ ሰሎሞን ኵለንታኪ ሠናይት እንተ ኀቤየ አልብኪ ነውር ምንተሂ ላዕሌኪ፣ ወዳጄ ሆይ ሁለንተናሽ ውብ ነው፣ ምንም ነውር የለብሽም መኃልይ ምዕራፍ 4 ቁጥር 7 በማለት እንደተናገረው ኃጢአትን ከማሰብ፣ ከመናገር፣ ከመፈጸም ነፃ ናት። ስለሆነም በራሷ ነፃነት ተመርታ ፈቃዷን ከመለኮት ፈቃድ ጋር አንድ ለማድረግ ለእግዚአብሔር መታዘዝን መረጠች። ሔዋን የአዳም ረዳት እንደሆነች ተፈጠረች። በፈቃዷ ግን በጽድቅ ሕይወት ልታግዘው አልቻለችም። ድንግል ማርያም የእግዚአብሔር ረዳት እንድትሆን ተፈጠረች። በፈቃዷ ከእግዚአብሔር ዓለምን የማዳን ሥራ ጋር ተባበረች። የፈጣሪ እናት በመሆን ድንግል ማርያም የሰው ባሕርያዊ ውስንነት መሸነፍ ፍጡር በመሆኑ ምክንያት ለተፈጥሯዊ ሥርዓት እንዲገዛ የሚያደርገው ግላዊ የራስ ሕግ መወገድ እንደሚችል አሳየች። እመቤታችን ለመዳናችን ምክንያት የሆነች ብቻ ሳይሆን ራስን በራስ ሕግ እየመራና ሰብአዊ ሕልውናን በምድራዊ ሕይወት ብቻ እያስገዛ ከሚኖር ማንነት በተቃራኒ ከእግዚአብሔርና ከባልንጀራችን ጋር በአካላዊ ግንኙነትና በኅብረታዊ ሕልውና መኖር እንደምንችል ምሳሌያችን ሆነች። ስለሆነም የእግዚአብሔር ቃል ጽንሰት የተከናወነው ያለምንም ባሕርያዊ አስገዳጅነት ወይም ምንም አይነት ለምኞት፣ ለስሜትና ለሥጋዊ ደስታ ተገዥ ባልሆነ ማንነት ነው። ምክንያቱም በእመቤታችን የእናትነት ባሕርያዊ ኃይል ከግላዊና ከተፈጥሯዊ ተግባር ወደ አካላዊ የነጻ ፈቃድ እውቀት ለእግዚአብሔር የመታዘዝና ራስን የማቅረብ ድርጊት ተለውጧልና። በተጨማሪም ቤተ ክርስቲያን የእግዚአብሔር ቃል ከእመቤታችን ሥጋን ብቻ ሳይሆን እንደ ማንኛውም የሰው ጽንስ ነፍስንና መንፈስን እንደተዋሃደ ታስተምራለች። የእግዚአብሔር ቃል የሰውነት ባሕርይ ከሚገለጽባቸው ወይም ሁሉም የሥጋ የነፍስና የመንፈስ ኃይላት ከሚከናወኑባቸው ነገሮች ሁሉ ተዋህዷል። እመቤታችን በራሷ ሕይወት ፍጥረትን ከፈጣሪ ጋር አንድ አድርጋለች። ድንግል ማርያም ባሕርይን በሚቃረን በራስ ሕግና ለሞት በሚያበቃ መንገድ ሳይሆን ባሕርይን ከሚሻገር መለኮት ጋር በመሳተፍና ዘለዓለማዊ ሕይወትን እውን በማድረግ ተፈጥሮ እንዲታደስ ያደረገች አዲሷ ሔዋን ናት። እመቤታችን የሕልውና ሙላት ማግኘት የሚቻልባት መግቢያ ስለሆነች ማንኛውም የእግዚአብሔር ፍጥረት ሁሉ በእመቤታችን በኩል ወደ እውነተኛ ሕይወት የሚወስደውን መንገድ ያገኛል። በእመቤታችን የመላእክት ነገድ፣ የሰው ዘር ሳይቀር ሁሉም ፍጥረታት ይደሰታሉ። ፍጥረት ሁሉ የታደሰው በእመቤታችን ሰውነት ስለሆነ እመቤታችንን ለመግለጽ ፍጥረታት ሁሉ ምሳሌ ይሆናሉ። አባ ሕርያቆስ ኦ ድንግል በመኑ በአምሳለ መኑ ናስተማስለኪ፣ ድንግል ሆይ በማንና በምን ምሳሌ እንመስልሻለን ማለቱ ፍጥረትን ሁሉ ብንዘረዝር በምሳሌነት እመቤታችንን መግለጽ ስለሚችሉ ነው። እመቤታችን ሰማይ አፍርታ የተገኘች፣ ምድር ያልተፈለፈለች፣ ተራራ የሕይወት ውሃ፣ ለተጠሙ መጠጥ የሰጠቻቸው አለት፣ ያበበች ማኅፀን፣ ድህነት ያበቀለች እርሻ ወዘተ ናት። የራሷ ፈቃድ የሕልውና ፍጻሜና በአጠቃላይ የፍጥረትን ዓላማ ስለመለሰውና ስላስተካከለው ለፍጥረት ሁሉ የመኖር ትርጉምና ተስፋ ሰጠችው። ስለሆነም በድንግል ማርያም ማኅፀን የተፈጠረ ባሕርያዊ ኃይል ከፈጣሪ የሕይወት ኃይል ጋር አንድ ሆኗል። ስለዚህ እስካሁን እየተመለከትን በመጣነው ነገረ መለኮታዊ እይታ እመቤታችን ጥንተ አብሶ የለባትም ስንል እንዲሁ የአምላክ እናት ስለሆነች በዚህ መልክ መገለጽ የለባትም። ወይም ንጹሕ አምላክ በንጹሕ ባሕርይ ውስጥ ነው የሚያድረው ከሚል መነሻነት ብቻ ሳይሆን የሔዋን ልጅ ሳለች በተፈጥሮ ያላትን ነጻ ፈቃድ ከሔዋን በተቃራኒ ለእግዚአብሔር ፈቃድ በማስገዛቷ፣ በሔዋን ባሕርይ ሳለች በሔዋን ግብር ያልተገኘች መሆኗን እየተናገርን ነው።
እመቤታችን ከክርስቶስ ዓለምን የማዳን ስፍራ ጋር የነበራት ተሳትፎ የታወቀው ፈቃደኛ በመሆኗ ብቻ ሳይሆን በማስተማር ዘመኑ ሳትለይ መከራውንና ስቃዩን ጭምር በመካፈል ነው። ወለኪሰ ይበውእ ውስተ ልብኪ ኲናተ ኑፋቄ ከመ ይክሥት ሕሊና ልቦሙ ለብዙኃን። ባንቺ ግን በልብሽ የሚከፋፍል ፍላጻ ይገባል የብዙዎችን ሐሳብ ይገልጽ ዘንድ የሉቃስ ወንጌል ምዕራፍ 2 ቁጥር 35 ብሎ ስምዖን ትንቢት እንደተናገረ መስቀል ላይ ተቸንክሮ ጎኑ በጦር ሲወጋ የእርሷም ሰውነት አብሮ ይቆስል፣ ልቧም አብሮ ይደማ ነበር። ምእመናን ከአምላክ እናት አማላጅነት ሽተው ሲጠይቁ በፍርድ ቤት እንዳለው አይነት ሕጋዊ አስታራቂነት ፈልገው ሳይሆን የእነርሱ ብቁ ያይደለ ፈቃድ በእርሷ ሕይወት በሚስጥርና የሥግው ቃል አዳኝ ፍቅርን በተቀበለ ንጹሕ ፈቃዷ እንዲታቀፍ መጠየቃቸው ነው። ስለዚህ ቃል ከእመቤታችን በነሳው ሥጋ አማካኝነት አምላክ ሰው ሆነ፣ ሰው አምላክ ሆነ እንላለን። ሦስቱ የሥላሴ አካላት በፈቃድ አንድ ስለሆኑ የቃል ሥጋ መሆን የአብና የመንፈስ ቅዱስም ፈቃድ ነው። ነገር ግን ወልድ ከአብና ከመንፈስ ቅዱስ ጋር በባሕርይና በፈቃድ አንድ ስለሆነ በወልድ አማካኝነት አብና መንፈስ ቅዱስ ሥጋን ተዋህደዋል ማለት አይደለም። ሦስቱ አካላት በመለኮትና በባሕርይ አንድና የሚተካከሉ ቢሆኑም ከአንድነቱና ከመተካከሉ በላይ